ምናልባት ይሄ ችግር ይሆናል ብለው አስበው ላይሆን ይችላል። ነገር ግን ቶሎ ቶሎ መብላት በራሱ ችግር የሚፈጥር ነው። ቶሎ ቶሎ መብላት ብቻ ሳይሆን ከመጠን በላይ መብላት፣ ከዛም ደግሞ ማስመለስ፣ ይህ የአእምሮ መዛባት ችግር bulimia nervosa ተብሎ ይጠራል። ዛሬ ከኔ ጋር ስለ bulimia nervosa እናወራለን። ሰላም ጤና ይስጥልኝ። ሲስተር ነጻነት ይትባረክ ነኝ። ዛሬ ደግሞ ወደ እናንተ ይዤላችሁ የመጣሁት መረጃ bulimia nervosa ተብሎ ስለሚጠራው ህመም ነው፣ ወይም ደግሞ bulimia nervosa ስለሚባለው የአእምሮ መዛባት ችግር ነው። ይህ የአእምሮ መዛባት ችግር ምልክቶቹ ከመጠን በላይ መመገብ ብቻ ሳይሆን ከመጠን በላይ በተደጋጋሚ መጠጣትንም ይጨምራል። እነዚህ ሰዎች በ3 ወር ውስጥ በሳምንት አንድ ጊዜ ቢያንስ እጃቸውን እየከተቱ ለማስመለስ ይሞክራሉ። ምግቡን ደጋግመው ይመገባሉ። ነገር ግን ክብደት እንዳያስጨምረኝ በሚል ምክንያት ደግሞ ድጋሚ እጃቸውን ወደ ጉሮሯቸው በመክተት ምግቡን ለማውጣት ይገደዳሉ። ይህ የሚከሰተው በአብዛኛው ጊዜ ወጣት ሴቶች ላይ እና የእድሜ ክልላቸው ወጣት በሚባል ደረጃ ያሉ የእድሜ ክልል ውስጥ ነው። ሌላው ደግሞ በራስ መተማመናቸው የቀነሰ ሰዎች፣ የራሳቸውን ክብደት ለመቆጣጠር ለሚፈልጉ ሰዎች ላይም እንዲሁ ይከሰታል። ሌላው ደግሞ የአካል ብቃት እንቅስቃሴ የሚያዘወትሩ ሰዎች ላይም ሊከሰት ይችላል። ታዲያ ይህ bulimia nervosa የሚባለው የአእምሮ ችግር የሚያስከትላቸው ጉዳቶች አንደኛው ተደጋጋሚ የሆነ ማስመለስ ነው። ሁለተኛ ደግሞ የተበላ ጥርስ ይታያል። ብዙ ጊዜ ጥርሳቸውን በምንመለከትበት ጊዜ ደግሞ enamel ኡ የተበላ ወይም ደግሞ የፊት ለፊት ጥርሳቸው የተበላ እንደሆነ ያሳያል። ሌላ ደግሞ parotid gland የምንለው ወይም የምራቅ እጢያቸው እብጠትን ያሳያል። በውጪ በኩል እና በውስጥ በኩል እብጠት ሊያሳይ ይችላል። ይህም በተደጋጋሚ ጊዜ ጉሮሯቸውን እየነኩ ስለሚያስመልሱ ነው። ሌላው ደግሞ መጥፎ የአፍ ጠረን ነው። ይህም ደግሞ የሚከሰተው ከጨጓራቸው ውስጥ ቀጥታ hydrochloric acid ስለሚመጣ ያ አሲድ ደግሞ አፋቸውን ስለሚነካው መጥፎ የአፍ ጠረን ሊያመጣ ይችላል። የእጃቸው ጀርባ መላላጥ ነው። ይሄ ደግሞ የሚከሰተው እጃቸውን ጉሮሯቸው ውስጥ እየከተቱ በሚያስመልሱበት ሰዓት hydrochloric acid ወይም ደግሞ ጨጓራችን ውስጥ ያለው አሲድ ስለሚነካቸውና በጥርሳቸው በተደጋጋሚ እጃቸውን ስለሚነክሱ ነው። ሌላው ደግሞ በሚያስመልሳቸው ሰዓት በተደጋጋሚ ከማስመለሳቸው የተነሳ ደም የቀላቀለ ማስታወክ ሊኖራቸው ይችላል። ሌላ ደግሞ ሰውነታቸውን በምናይበት ጊዜ ከሌላው ሰው ደረቅ የሆነ ቆዳ ያሳያል። ሌላው ደግሞ የደም ግፊታቸውን በሚለኩበት ሰዓት 90 በ50 ሚሊሜትር ሜርኩሪ ወይም ደግሞ 90 በ50 ልኬቱ ይሆናል ማለት ነው። ሌላው የልብ ምታቸው ከ100 በላይ፣ በደቂቃ ከ100 በላይ ይመታል ወይም tachycardia የምንለውን ማለት ነው። ሌላው ደግሞ በሴቶች ላይ የሚከሰተው የወር አበባ መዛባት ነው። በትክክለኛው እድሜ በትክክለኛው ሰዓት ይህንን የወር አበባ አያዩም፣ ሴቶች ላይ የሚከሰተው ነው። ይህ ደግሞ ለስኳር ሊያጋልጣቸው ይችላል። ብዙ ጊዜ በተደጋጋሚ ያስመልሳሉ፣ ይበላሉ፣ ያስመልሳሉ፣ ይበላሉ። አብዛኛው ጊዜ ለአይነት 2 የስኳር ህመም የመጋለጥ እድላቸውም ሰፊ ነው። ሌላው መንስኤዎቹን በምናይበት ሰዓት አንደኛ በዘር ሊከሰት ይችላል። ወይም ደግሞ ሁለት መንታ የሆኑ ልጆች አንዷ ላይ ይሄ ችግር ከተከሰተ አንዷ ላይ የመፈጠር እድሉ genetically በጣም ሰፊ ስለሆነ፣ ሌላው ደግሞ adoption ነው። አንድ አሳዳጊው እንደዚህ ሆና ያየ ሰው እሱም የመሆን እድሉ በጣም ሰፊ ነው። ሌላው ደግሞ social ነው፣ exposure ነው፣ media exposure ነው። ሚዲያ በሚያዩበት ሰዓት ሰዎች ብዙ ምግብ ሲመገቡ በሚያዩበት ሰዓት እነሱን ለመሆን የመፈለግ ነገር፣ እነሱን ለመሆን የመጣር ነገር አለ። ሌላው ደግሞ ሰውነታቸውን ክብደት ለማመጣጠን በሚል የሚመገቡት የአመጋገብ style ነው። ሌላው ደግሞ አትሌቶች ናቸው። አትሌቶችም ለዚህ የመጋለጥ እድላቸው በጣም ሰፊ ነው። ምክንያቱም የሰውነት ክብደታቸውን ለማመጣጠን በጣም ስለሚጨነቁ ነው። ሌላው ሞዴሎች ናቸው። ሞዴሎችም እንደዚሁ ይጨነቃሉ። Film maker ኦች፣ የተለያዩ አርቲስቶችም በዚህ ጉዳይ ስለሚጨነቁ ለ bulimia nervosa ወይም ደግሞ የአመጋገብ መዛባት ችግር ከፍተኛ ተጠቂ ሊሆኑ ይችላሉ።
ለዚህ መንስኤ ይሆናሉ ተብሎ ደግሞ ሌላ የተሰጠ condition አለ። ይሄኛው ደግሞ OCD ወይም obsessive compulsive disorder የምንለው የ anxiety ወይም የ depression አይነት ያለባቸው ሰዎች እንዲሁ ተጠቂ ሊሆኑ ይችላሉ ለዚህ ለ bulimia nervosa። ሕክምናውን በምናይበት ሰዓት መጀመሪያ cause ኡን የመለየት፣ ከየት ነው የመጣው የማለትና የሰውየውን identity የመለየት ነገር የመጀመሪያው medical treatment ነው። ሁለተኛው psychotherapy፣ cognitive behavioral therapy የምንለው የባህሪ ለውጥ እንዲያመጡ ሰዎቹ ማማከር ይኖርባቸዋል። ሌላው ደግሞ ግዴታ የሰውነት ክብደታቸውን እና healthy lifestyle የምንለውን ማመጣጠን ይኖርባቸዋል። እነሱን frequently የሆነ meal ሳይሆን በሰዓት የተገደበ ምግብ እንዲበሉ በማድረግ behavior ኣቸው ወይም ለምግብ ያላቸው ምልከታ እንዲቀየር ማድረግ ይኖርብናል። ሌላው ደግሞ antidepressant medication ኖች ይታዘዛሉ በባለሙያ። Selective serotonin reuptake inhibitors የሚባሉ antidepressant ኦች ወይም የድባቴ መድኃኒቶች ይታዘዛሉ። ሌላው ደግሞ በሳምንት አንድ ጊዜ ቢያንስ ለ3 ወር እጃቸውን እያስገቡ ስለሚያስመልሱ ሰውነታቸው ውስጥ በቂ ፈሳሽ ስለሌለ በቂ ፈሳሽ እንዲኖር የሚያደርጉ ተያያዥነት ያላቸው ፈሳሾችን እንዲወስዱ መምከር ሊሆን ይችላል። ስለዚህ በዚህ በሽታ የተጠቃ ጓደኛችሁ ወይም ዘመዳችሁ ወይም እርሶም ሊሆኑ ይችላሉ ወደ አቅራቢያው ጤና ተቋም በመሄድ እነዚህን ሕክምናዎች በማግኘት ከዚህ ሕክምና ነፃ መውጣት ይችላሉ። ጤና ይስጥልኝ ነው ፕሮግራሙ። እኔም ሲስተር ነጻነት የተባረክ ነበርኩ። መልካም ጊዜ።